Jugendamt ደግሞ አበሾች record ልከው ነበረ ወደ መንግስት። እኔ ጥሩ እናት እንዳልሆንኩኝ የቲክቶክን ቪዲዮ መንግስት ጋር ልከው ስለነበረ ምናሉ፣ እናውቃለን ይዛቸው ውጣ ልጆችህን ያሉት በስልክ። ከዛ ወጣ። ተመልሼ ስመጣ ባዶ ነው ቤቱ፣ አልጋ የለ፣ የልጆቹ እቃ የለ፣ ምንም ዋላ ሓንቲ ገለመሌ። ይሄ ፎቶቸውን እንኳን አልተወልኝም እኮ፣ ይሄ በ frame የተሰራው እሱን ሳይቀር ነው ይዞት ሄደው። እመቤቴ በስመ አብ እንዴ፣ he kill me እኮ፣ ገደለኝ። በቁሜ እኮ ነው ገድሎኝ ሄደው እኮ። እስኪ እንየው የባልሽን ፎቶ። ቆይ ላሳይሽ፣ እኔ ችግር የለብኝም። እንዴት ታረግሽው የእምነቴ እንግዳ በቃ የታለ? በጣም ቆንጆ ነው በነገራችን ላይ ባሌ በጣም ሸበላ ሸበላዬና ሸበላዬና። ልጄን ላሳያችሁ እንዴ? የእኔ ልጆች እኮ ወርቅ ናቸው እኮ፣ እዩት። ይሄ ትልቁ ልጄ፣ የመጀመሪያ ልጄ ማለት ነው። አሁን እነዚህን የመሰሉ ብርቱካን የመሰሉ ልጆቼን ትናገራላችሁ። አሁን ደግሞ አባታቸው ተረኛ። እነኒነ እነኒነ ይኸው አባታቸው ይሄ ነው። ይሄ የመሰለ ባል እኮ ነው ያመለጠኝ guys። እንዴት አያችሁት? ታፈቅረዋለች። ሸበላ ነው፣ በጣም ነው እኮ ሸበላ። እንዲህ አንቺ ጀግና ሴት ባልሽ አላገባም እስካሁን? No, girlfriend ይዟል። ልጅ ነገረኝ ባለፈው፣ ማማ ፓፓ እኮ ሴት አለች የምትመጣ አለኝ። Okay ምናምን ብዬ ጸጥ አልኩ። ታረቁ፣ አታሳይ። ያውቁታል እኮ ቲክቶክ ላይ ብዙዎቹ እኮ እንደዚህ ድሮ እንዲህ ቡና እያፈላው እነሱ background አሉ። ልጆቼም ባሌም ሁሌ አሉ እኮ ከኋላ። ሲፈታሽ አስደበድ ምን ድሮ ነበር እንጂ በስርዓት መያዝ። ለምን cheat አረግሽበት ታዲያ? አይተነዋል። ድሮ እኮ ድሮ ያውቁታል እኮ፣ ቲክቶክ ላይ አለ፣ post አድርገውታል እስከነ ልጆቹ። No፣ መመለስ አልችልም። እንዴት ነው ግን አያችሁት? ሸበላ እኮ ነው። ደግሞ ላሳያችሁ አንድ ፎቶ የሚያምር። ሸበላይና ሸበላይና እያሉትን ሰማ ሆይ። Oh, I love this photo, my ጋብሪኤል, my babies, my babies። ጽድት ያሉ እኮ ናቸው ልጆቼ። ጽድት ማርያምን፣ እንደኔማ ያሳደጋቸው የለም እኮ። ጽድት አድርጌ ነው ያሳደግኳቸው። ሉሊቴ thank you ፍቅር። እንዴት አረግሽው የእምነቴን ግዳ በቃ ትቼሽ ኖራለው በቃ በቃ። በመሪ አርምዴ ባስናቀች ክራር ጠብቀሃለው ከትዝታ ጋር፣ አደራ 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 እንዳትቀር። እናንተ እንዳትፖስቱት በእናታችሁ፣ የልጆቼን ሳይሆን የሰውየውን እንዳትፖስቱት፣ እንዳታገዳድሉኝ። ደግሞ እንደገና የታለ የታለ? እኔ እና እሱ እየተሳሳምን አለ። ቆይ እናናናና በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ። እዩት። He is my baby። አረ በቃችሁ። ደግሞ በኋላ screenshot አርጋችሁ አርጋችሁ ልትፖስቱት ይቅርብኝ። ተይ አታሳይ። ኦ ጠላት ኦ ድብስ ያወፍት okay። ተይ አታሳይ። ለምን ታሳያለሽ? ሌላ ጣጣ ይመጣብሻል። ፍትህን ጠይቅ። አደረግኩት እኮ ፍርዬ ሸበላ ነበር እኮ፣ በጣም ቆንጆ ነው እኮ። ይበቃል። አሁን ቀርጸውታል። አታሳይሽ። ያውቃል ቲክቶክ ላይ እንዳለ። ግን ባለፈው warning ነው የሰጠኝ። ካሁን በኋላ ልጆቼንም ብትፖስቺ በፍርድ ቤት ነው ማስቆምሽ አላለኝም። ወሰድኩና ቪዲዮ ፖሰትኩታ። እስኪ ምን ታመጣለህ ብዬ በገዛ ልጆቼ በእልህ እኮ ነው የፖሰትኳቸው እኮ ፔጄ ላይ ልጆቼን። ምን ያመጣል ብዬ፣ ምን ታመጣለህ እናያለን ብዬ እንዳደረረ። ታዲያ ለምን ja warum machst du das? እልህ ነዋ። You missed him በጣም። I miss him በጣም ነው የሚናፍቀኝ። ኧረ ተይ፣ እግዚአብሔር ረድቶሽ ህይወትሽን ኑሪ እህቴ። አሜን። ግን ምን ደፋር ነሽ? እሱ እያየለ ሌላ ወንድ። እኔ ሌላ ወንድ ጋር አልሄድኩም። ጓደኞቼ ናቸው እኮ ጓደኞቼ። ወንድ ሴት ልጅ ወንድ ጓደኛ መኖር የለባትም እንዴ የተባለው ማን ነው? በዛ ላይ ሰክሬ ነበረ። Ich weiß es nicht፣ ምን እንዳረኩ ራሴ አላውቀውም እኮ። ትቀልጃለሽ እንዴ? እኔም እንደናንተ ደንግጫለሁ። በጠዋቱ ስነሳ የት ነበርኩኝ ብዬ፣ ምንድን ነው ቤቴ ባዶ የሆነው ብዬ ማለት ነው። ልጆች ይመጣሉ እኮ፣ አሁን ለትንሽ ጊዜ ነው። 18 ዓመት ሲሞላቸው ይመጣሉ እኮ። Wohnen deine Kinder bei Papa natürlich። ልጆች ይመጣሉ ሲበቃሽ። በልጅ መብት አለሽ። አለኝ፣ የልጆቼ መብትም አለኝ እኮ። ዜግነት አላገኘሽም? No፣ አሁን ገና ነው የጠየቅኳቸው። ዜግነት ጠይቄ አላውቅም፣ ግን አሁን ያለው ሁኔታ ጥሩ ስላልሆነ አስገብቻለሁ። ከእግዚአብሔር ጋር ይሰጡኛል፣ 100% ይሰጡኛል። በልጆቼ ይገባኛል። ፍሪ ሙዚቃ ክፈቺ። የሰው ልጅ መጀመሪያ ጠላቱ ራሱ ነው። No፣ ስልኬ ነው ጠላቴ። ስልኬና ቲክቶክ ናቸው ጠላቶቼ። እኔ Wie oft darfst du? ሁለቴ በሳምንት፣ ሁለቴ፣ ሁለት ሁለት ሰዓት፣ አርብና ቅዳሜ ሁለት ሁለት ሰዓት አያቸዋለሁ። ሁለት ሁለት ሰዓት። ደግሞ ሰዓቱ እንዴት እንደሚሮጥ በአንዴ ለጥ የሚለው ሰዓቱ ብታዩት። Don't trust anyone። እኔ ብቸኛ እኮ ነኝ እኮ፣ ጓደኛ የለኝም እኮ። አልፈልግም፣ ጓደኛ እንዲኖረኝ አልፈልግም። ምንም ስለማልፈልግ ብቻዬን ነኝ ቤቱ ብዙ ጊዜ። ክያ እኮ thank you ቆንጆ። አይከብድም። ብቸኝነት ነው ጥሩ፣ ገባሽ? ጓደኛ እኮ ገደል ይከትሻል። ጓደኛሽ ሆኖ በጎን ይወጋሻል ምናምን ነገር። ስለዚህ ሁሌ ብቻዬን ነኝ ነው የቤት። እህቴ እዚህ ሀገር አይደለማ የምትኖረው፣ ሌላ ሀገር እኮ ነው የምትኖረው። You guys, what happened? የወንድ ጓደኛ ያስፈልግሻል። አታብራሪላቸው ብላለች መቅዲ። እሺ በቃ የኔ ውድ፣ አታስፈራራኝ፣ ከበቃ ይብቃኝ። የምታሳዝኝ ነገርስ ፍሬ ግን ያ ልጅ እንዴት ቻልሽው? የትኛውን ልጅ? አንድ ሴት ውለጂ። እወልዳለሁ። አሁን I'm looking for my boyfriend፣ እያመዛዘንኩ ነው። ማን ይሻለኛል፣ ያ እንዴት ነው እያልኩኝ በሩቅ ርቀት እያየው ነው እኮ፣ እየተጀናጀንኩኝ እጻጻፋለሁ ምናምን እያየኋቸው ነው። ግን አላገኛቸውም፣ personal አላገኘኋቸውም። ግን ያው chat ምናምን ታደርጊያለሽ። አድራሻሽን ሁሌ በተሰጠሽ ሰዓት እያቸው፣ በጣም ጥቅም አለው። No, እኔ ጠበቃ የመታ ነው የምትወስደኝ። በሰዓታችን ነው የምንደርሰው። ሁሌ በሰዓት ነው የምንገኘው እዛ። ያፈቀረሽ የለም ማለት ያፈቀረሽ የለም። ውይ አንቺ ልጅ መጣሽ እንዴ? ከድሮም ጠላቴ ናት ይቺ ልጅ። በስማም ከድሮ ስንት ዓመቷ በቃ hater ናት የምትጽፈው ነገር። ነይ አሁን ስትደግሚ block ትደረጊያለሽ። We love you ፍሪ አዲያም የኔ ቆንጆ፣ thank you ውድ። ኢየሱስ ይወድሽ። ትዳር ከፈጣሪ ነው። ፈጣሪሽን ተማጸኝ ብላ ለመሆን እየሞከርኩ ነው። እናንተ ናችሁ በቃ እየኮተኮታችሁኝ እንጂ እኔ እኮ ከማንም ጋር መነጋገር አልፈልግም። እንደዚህ እንደ ድሮ መሆንም አልፈልግም። ስርዓት መያዝ ነው የምፈልገው። ምን ትላላችሁ? ፍሬ ነይ ውጭ ከተማ ቡና እንጠጣ። Okay፣ ሴት ነሽ ወንድ ነሽ ግን ቲጂ ቲጊ ይላል። You are right ብላለች። ፍትህ justice። እኔ አልችለውም ስምሽን በእንግሊዝኛ የኔ ቆንጆ። ስለዚህ ፍትህ ነው ምልሽ፣ ለእኔ ፍትህ ነሽ። Thank you የኔ ቆንጆ። እንዳትጠጪ ተብያለሁ። ደግሞ እዚህ ጋር ጓደኛዋን አግቢና ፍርዬ ጓደኛውን አግቢና ቃጤው አላለኝም አለ። አንድ ሀብታም ጓደኛ አለው። ማርያምን ልንገራችሁ ታሪክ። ስንጣላ አንድ ቀን በኢንስታግራም ጻፈልኝ፣ "Hi babe" አላለኝም እንዴ? What you mean አልኩት። ለምንድን ነው babe ያልከኝ እለዋለሁ። ሁሌ እኮ እመኝሻለሁ እና እንሞክረው ምናምን ነገር አላለኝም። ቆንጆዬ ልጅ ነው እንደሱ። አይ እኔ እንደዚህ አልፈልግም፣ ልጆችስ ምን ይሉኛል እንዴ ሆ እንጂ አለ በጣም ሀብታም የሆነ ጓደኛ አለው። We love you አሊሳዬ፣ thank you ቆንጆ። ይብራብሽ ተብያለሁ። Don't say anything about ይሰድቡኛል። አሮጊት አስገብተው ይሳደባሉ እና ዝም ልበላቸው እኔ? ከዛ ዝም ስል የጀርመን መንግስት መርፌ ወቅቷት ነው አላችሁ ማትናገረው። ስናገር ደግሞ ተነሳባት ትላላችሁ። እንዴ እኔ እኮ ግራ ገባኝ እኮ ምን እንደምላችሁ። ማርያምን በጣም ግራ ይገባኝ። እውነቴን እኮ ነው። ዝም አልኳቸው። በቃ ዝም ስል ፍሬ ዝም ያለችው የጀርመን መንግስት መርፌ ወቅቷት ነው አሉ። በሉ እንደዛማ ከሆነ ኤምፕሪያል የኔ ቆንጆ thank you። ከዛ እንደዛማ ከሆነ ትረገጣላችሁ ብዬ ደግሞ ስራገጥ እብደቷ ጀመራት ይሉኛል። አሁን ይህ ህዝብ እኮ አያውቅም እኮ የሚፈልገውን።
ይሄ ሰውዬ ፋኖ ሊያረጋት ነው ብሎ ጠርጥረው ነው። ይኸው አይስክሬም እየሰጠችኝ አይሻ።
ጂጂ እኮ የፋኖን ትግል ተቀላቅላለች እኮ ጆከር ቆየች እኮ።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣
አይ ተይ ተይ ተይ፣ ቆይ ቆይ፣ ገና ናት፣ ገና ናት፣
ጓደኛዬ ተይ እንጂ።
ገና ናት። እንዲህ ብለሽ አታስጠቁሪያት፣ አታስጠቁሪያት።
ጓደኛዬ ተይ እንጂ።
አሁን ገና ነው ትግሉ ሊጠለፍ ነው።
አሁን ተቀላቀለች ብለው ነው የሚለጥፉት።
ይቺ በተናገርኳት
I swear ታያለሽ። ቆይ ተቀላቀለች ልጅቷ ይላሉ። በቃ ጉድ ፈላ።
ይኸውልሽ እየተደረግሽ ነው። የእኔ ቤተሰብ ናት።
ማን okay thank you ማማዬ።
Never እያለችሽ ነው። ይህች እንትና ፋዮ የምትባለው አየሻት?
ወግጅልኝ ውልግድግድ።
ወግጅልኝ፣ ኧረ ወግጅልኝ።
ራስሽን ተይ።
አንቺ እኮ የመጨረሻው ጥግ ያለፈ እኮ አማርኛ እኮ ነው። በጣም የሚያስጠላ የሰው ልጅ ስለጠላሽው ከውስጥሽ ብለሽ የሆነ የምታዋጩ ነገር አለ አይደል? ሊያ ማለት ነው ንግግሩ። ፋዩ አየሻት? በቀይ ጥይት መመታት ይሻላል።
ገብቶላ
እኔ ነኝ የማገለግላት፣ እናንተ አታገለግሏት። እኔ ፋኖ ነኝ ለጅጅ የማገለግላት።
አስከበሩት የኔ ጀግኖች
ምን ልታደርጉላት?
ለፈልቢ ከዛ ወንድ ወደ
ልብ ያለው ሰው ጂጂን የነካ ሰው እኔ ጋር መፋለም ይችላል። እኔ ጋር ፊት ለፊት መጥቶ መግጠም ይችላል።
ጨርሰናል።
ያለቀ። ከዛ ውጭ ከሌና አድርገሽ ማንንም ክስ አታቀርብም። መለጠፍ ያለበት ይለጠፋል። መረጃ እስከ
ተነጋግረን እንቀጠቅጣለን። እርጋጭ
ቀላል ይለጠፋል። ጂጂን ያስቀየማችሁ ሁሉ እየመጣችሁ እየሰገዳችሁ ይቅርታ በሉ።
ይኸው አሁን ስልክ መሰጣጣት አይደለም የቤት ቁጥር ልንሰጣጠን ትንሽ ነው የቀረን።
እንደ ልባችንን ከቤት ቁጥር አልፈን ጂጂ አፈረሽን።
ኧረ አላፈረስኩም፣ ረስቼው
ያን ሁሉ ስምምነት አድርገን ስለ ቁጥር ትጠይቂያለሽ።
ረስቼው እኮ ነው የሄደን ጓደኛ
እኔን አታነካኩኝ ከመርሳት ጋር።
እና ያው ጓደኛ ስለሆነ አንቺ ስለምትረሺ አንቺ ተጋብቶብኝ ነው።
አይ፣ ችግር የለ እሷ ልዕልቲን እርግጣት።
ማን ይቀጥል? እንቀጥል እንዴ?
ካርዲቢ።
ኧረ እኛ እኮ ሰው እንንቃል ጂጂዬ። እኛ እኮ የድሮ አንቺም እኔም እኮ ሚዲያን እኮ ያቀናን መጋባት ያለብን እንደውም እኔና አንቺ እኮ።
ፋዮን ላስገባት እንደ አንድ ቁጥር ጽፋ ልካለች። Guys።
አስገቢያት።
እኔ አላውቃትም።
ትግባ ጂጂ።
ጂጂን ከተናገረ ጂጂን አክብራ የኔ ንግስት ብላ ሰላም ያለ ሰው ይገባል እዚህ ቤት።
እኔ አላውቃትም።
ያው እንደ
ችግር የለም። እኔ አለሁኝ አለሁ እኔ ራሴ guest ኡን on አድርጊልኝ። Guest ኡን ሰው ከማስገባትሽ በፊት guest ኡን on አድርጊልኝ።
እሺ፣ እንዴት ነው የሚደረገው? አንድ ቁጥር ጻፍልኝ ላስተካክል።
እታች መጨረሻ moderator የሚለውን ተጫኝና
ጂጂ ሰላም ነሽ?
መጨረሻ ላይ on አድርጊ።
እሰማለሁ።
ጂጂዬ የኔ ንግስት በያት።
ጂጂ የኔ ቆንጆ የኔ ማር bareedduu koo akkam jirta?
የኔ ንግስት በያት። በአማርኛ ብቻ ነው ማውራት የሚፈቀደው።
ዝም በል አንተ። እኔ ከጂጂ ጋር እያወራ ነው። ጂጂ
ይኸው ሰጥቻለሁ።
ጂጂ ታስታውሻለሽ? ኦስፋና መተሽ ሚኒሶታ ላይ
ነጭ ነጭ ቲጂ እንደዚህ ሰው የሚያናንቅ ሰው እኛ አንፈልግ። እቺ ውጭ ታስታውሻለሽ? ይሄ የግል private ነገርና በአካል አግኝቼሻለሁ እንደ
ስሙ የ gifter ኡ ማን ነው ስሙ? ሚስት ጴንጤ ናት አለ።
ዞዬ።
የዞዬ ሚስት ጴንጤ ናት አለች። እና ለምን መሰላችሁ ዞዬ ውጭ ውጭ የሚለው አለች። አሁን እሷ ጴንጤ ሆናለች። ቀኑ ሙሉ መጽሐፍ ቅዱስ እሷ ኢየሱስ ክርስቶስ ኢየሱስ ክርስቶስ ስለምትል እሱ ሌላ ቦታ ሄዳለች። እግዚአብሔር ምስክሬ ነው፣ እልክልሃለሁ። ከጴንጤዎቹ ጋር ታያይዛታለህ። ኢየሱስ ኢየሱስ ማለት እንግዲህ ሴቶቹ የኢየሱስ ሴቶች አይሰሩም ማለት ነው። ገብቶሃል? እንደዛ ነው ያለቻቸው። ሄድበት።
አንቺ እኔ እኮ ተናግሬ እኮ ጨርሻለሁ። ምን እንደው ታውቂያለሽ?
ሄድበት።
ልጅቷ አካለ ጎዶሎ ነች። ማንም ሰው በጣም እኔ የሚያሳ
ኢየሱስ ማለት እንግዲህ ይኸውልህ ለስሙ
እሺ በቃ ኦሮምኛ ቆማለሁ።
አላውቅም።
ጂጂ ግን በፍቅርሽ
ጭራሽ
ጅቦ የሚባል ሰው ታውቂያለሽ እንዴ?
ጨክነሽ ነገሩ ሰክሬ ነው ብላለች።
ጂጂዬ ጂጂዬ
ሰክሬ ነው። እኔም ጠዋት ሳየው ደንግጫለሁ።
ሰክራ ነው በቃ።
ከነ ፕሬዚዳንት የለመድነው እኛም ስንሰማ
ጅቦ የሚባል ሰው ታውቂያለሽ? ጅቦ የሚባል ሰው
ዋቃ
ደንግጠናል።
ታውቂያለሽ?
ጋላታ ኮክቲ ፈረዳቲ ፈረዳቲ ጆከርቲ ኢልማ
ትላለች። አሁን እኛም ስንሰማ
እኔም ጠዋት ነው ያየሁት ነው።
አጥፋኒ ያ ረቢ ኮፒ ሊንክ ጆከር ጋር ሪፖርት አድርጉ።
አይ
ጀዲ እሲ ሞታ ኦሮሞ
Guys, tap tap አድርጉ guys።
አየሽ፣ እኔ ጋር ሪፖርት አድርጉ እያለ ነው።
ነቀው ነቀው፣ ጆከር ነቀው፣ ጣለው ወርውረው።
እንዳላንከዋለሁ ሂድ ወረውረዋለሁ። በቃ ሳይሳይ ተልኮ ይዞ ነው የመጣው እያልኩ ልዕልት ቤት አይቼዋለሁ።
ሪፖርት አድርጉ ይላል እንዴ? ደግሞ እኮ ችግሩ ምን ነው?
በቀደም ሲያማስ
የእኛ ዘመዶች ይሰሙና ደግሞ ሪፖርት እኮ ልታደርጉብን እኮ ነው። የቴዲ ዝም ሲቀር
ቢያደርጉ ይሄኛው አለ copy link እናስደርገዋለን። ምን ችግር የለም።
ሪፖርት አድርጉ እያለ
የኔን copy link tap tap አድርጉ ቤተሰቦች።
አዎ፣ ጸባይን ካሳመርክ ትገባል።
ጽፈህ በዋትስአፕ ባካችሁ ብለህ ጽፈህ ገብተህ
ቪዲዮ መጣ ግን ነገር ጠፍቶ ነበር እንዴ? አብዚ ቁልጭ ብለህ ለምነህ ገብተህ አብዚ ቁልጭ ልጭ አድርገህ ልትወጣ ነው እንዴ?
ምርሳኔን ትቻለሁ አለች እኮ እኔ አሁን ወደ ጎንደር ነኝ።
ፍርዬ ማዕረይ ፍርዬ አሁን ወደ ትክክል ያደረ ኣብ ዋትሳፕ ኣትየኒ ገለ ኢለኪ ዋ ፍቅሪ ሕዚኒ በጃኺ ምዛ
ወይ ወይ ጅቦዬ።
ነይ ነይ ነይ፣ ወደዚህ ነይ ወደዚህ እንዳትመጪ።
ጆከር እንታይ ሃዲ ፈሊጥናዮ ንጆከር ዋ
እሱ ይሻላል አባት።
ግደፍና ማዕረይ
ምንድን ነው ያልከው ጅቦ? አልገባኝም።
ምንድን ነው ያለው? ተርጉሚልኝ ተርጉሚልኝ።
አይደለም በዋትሳፕ አስገቢ ብዬሽ የጂጂ ፍቅር ሊያሳብደኝ ነው ይለኛል።
ኣተግነ ሆዴ ሆዴ ዋነ ሆዴ ባዕባዕ ኢሉ።
ሆዴ የለም እባክህ፣ ሽምግልና ላይ ሁሉ ወድቋል።
ተለዋውጠው ሊገሉኝ ነው።
አልሰማሁም።
በአንደኛው አልሞት አልኩኝ፣ በዚህኛው ደግሞ ሊያጠፉኝ።
በጅቦ በኩል መጡ።
ጂጂ ጂጂ አረ ጆከር ጠላት ነው።
አየሻቸው?
ጂጂ ታይ ታይ ጠላት ነው።
የሱ ይሻለኛል።
ጠላትነቱ አንተ ነህ።
ተልኮብኝ ነው፣ ተልኮብኝ ነው እና ከሌ ልኮብኝ ነው ትላለህ። እና ከሌ
እንዴ ጂጂዬ እየሰደቡኝ ነው።
ጂጂ እኮ በሬዳ
ወይዬ ወይዬ ጆከሬ
Comment ላይ እየሰደቡኝ ነው።
ወይ የእኔ ፍቅር ይኸው ምን
ተሰብስቦ መጥቷል።
እና moderator
መሰለሽ
በቃ አልኩ።
አይደለም ለምን አታጠጣችሁም?
እኔ ሰው mute ማድረግ አልፈልግም።
ጂጂ
ጂጂን ስላገባው እናንተ ምን አናደደኝ?
አረ block አይደረግም። አንተ block አታርግ፣ mute አርግ እንጂ block አታርግ። ጂጂ
እኔ block አላ
እስካሁን እኮ የሰደበና የለም ነበር።
ጂጂ የኔ ፍቅር አትገም።
ልክ አያጅቦ ሲመጣ ነው መሰደብ የተጀመረው። ሰላም ነበር አይደል?
ጂጂ ጂጂ አንዴ ነገር ልንገርሽ ምን መሰለሽ፣
የን አጥፋ፣ የንድን አልፈልግም። ጂጂ
እንከባበር ጅቦ። አሁን ወንድነት ላነሳ ነው።
እስቲ ጆከር አንዴ እኔ ላውራት።
እስካሁን አከበርኩ።
እሺ አንዴ ትዝታዋን ልቀስቅሰው። ይኸው ጂጂ
የምንም ትዝታ የፈለከውን ነገር ማለት የን አጨምር
አውጣልኝ የሚባል ነገር በህግ አምላክ።
እሺ ጂጂ እኮ በሬዳ
ኮንም አውጣው አውጣው፣
ጆከር አንተ ፊት ለፊት እኮ ነው የሚናገረው፣ አትሰማም? ጂጂ እኮ በሬዳ እኮ የኔ ቆንጆ ምናምን እኮ ነው።
እንዳታስገቢ ከዚህ በኋላ ፍሬ እኔ ጋር ነው።
እንዲያውም ከተቻለ
እናንተ እኮ ናቸው የምታስገቡት። ጂጂ ወይ አንተ ናቸው ያስገባችሁት።
እንዳታስገቢ
block አረ
አለ
ጸባዩን ካስተካከለ ይገባል። እንዲህ ጉድ ያደረጉ
ሰራተኛ መሆን ይችላል። አሁን ሆዴን በሆዴ ላይ ታኮ ተልኮ ይመጣል። የለም በቃ ጂጂ ሂዳለች።
እኔ እኮ አንገት ውስጥ እኮ ነው የሚያወራው እኮ ሆዴ ሊሆን ይችላል። አታውቃቸውም እኮ ተመሳሳይ ናብዚ እኮ አንድ እኮ ናቸው። አንድ
አብዚ ቆላ አብዚ ቆላ ምንም ልዩነት እኮ የላቸውም።
ውጦት ይሆናል የመጣው አውጣው ነው የመጣው።
ሂድና አጥቃ፣ አንተ በዚህ አጥቃ፣ እኛ በዚህ እናጥቃ እያሉ እኮ ነው አዲስ አበባ የደረሱት። አሁን እዚህ ቲክቶክ ላይ እኛ ፈዘን ኦሮሞና አማራ ፈዘን ልትቀማ ነው ማለት ነው። አንተ ጠበቅ አድርግ፣ ጠበቅ።
የለም እኔ እንዴ ጠበቅ ብቻ እወረውርበታለሁ።
ፍትህ ለጅቦ እያሉ ነው commentator ኦች። ፍትህ ለጅቦ።
ምን አገባኝ? ይሄዱና ያግቡት፣
ትጥቅ አንፈታም፣ እንደ ፋኖ እንፈና
ይሄዱና ያግቡት። ፈታም ትያለሽ።
አንፈታም፣ ጆከር አንፈታም።
አለቀ።
ሞኝ
ተቀላቅላለች። የፋኖ ሚስት ነች። ከዚህ በኋላ ወይ ፍንክች አባት
የአባቱ ልጅ ዘራፍ በላንተ ዘራፍ።
ዘራፍ አካኪ ዘራፍ።
ልታገባ በጀርመን በኩል ሽምቅ ውጊያ ገብታችሁ አግኝታችኋል። ከዚህ በኋላ ግን አታገኙኝ።
የለም በጎንደር በኩል አገባም በዩ።
ሳናውቅ ተገኝተናል። ስናውቅ ስንነቃ ደግሞ ጉድጓድ
አሁን መከበሪያችንን አግኝተናል በዩ።
ጨርሰን ነው።
ሀብዚ ጉልጅ ከሆዱ ውጭ ሌላ ነገር የለም።
ምንም መብላት ብቻ ሆዳ ሆዴ።
ሆዴ ከበላችሁ በኋላ ምስጋና የላችሁ ጅቦች።
ሆዳም።
በልተው ሰው አይመስሉ። ይኸው እንጨት አጥንታቸውና ስጋቸው።
አሁን ትክክለኛ ከሆዱ ነፃ የሆነ ፍትህ ለጅቦ ምንድን ነው?
ለጅቦ
ስርዓት ይኖረዋል።
ጂጂኮ።
ጅቦ በቃ መልካም እድልህን ግለጽላቸው ለጆከር እና ለጂጂ። ሌላ ምንም ነገር
አይኔ እያየ ፍሬ ባሕሪ አይኔ እያየ
በቃ ተበልተሃል።
ጂጂን የመሰለች እንድራር ልዕልቲት ጋር ለምን አትሄድም?
ዝበል ደግሞ አታስወጣኝ። ምን ሆነህ ነው አንተ moderator?
አፍህን አትክፈታ፣ በስርዓት
ኑኑ ምን ሆና ነው?
Moderator
በሚስቴ አትምጣ፣ በቃ በሚስቴ አትምጣ።
እኩል አድርጊን እንጂ ማዕረይ ተይ እንጂ ፍቅረይ።
No እንዳሰጭ።
እነሱ ስልጣን ከያዙ 30 ዓመት ካልሞላችሁ አይለቅም። እንዳሰጭ።
እንዳሰጭ አለ።
መስዋዕት አድርገን የሚያስለቅም እንዳሰጭ።
ፍርዬ ማዕረይ ለእኔ ጨክነሽ
እንዳሰጭ። ስልጣን ከያዘ account ሽን ራሱ hack ሊያደርገው ይችላል።
ጂጂ ግን በዚህ ደረጃ የተቀየርሽው ምን ሆነሽ ነው? እንዲህ አይደብርሽም እንዴ?
ነኝ እኔ እንኳን አንተ ላይ
አስከባሪዋን አግኝታለች አባቴ።
ጂጂ።